ገንዘብ አይጠቅም፣ ልጅ አይጠቅም፣ ንብረት አይጠቅም፣ ስልጣን አይጠቅም፣ ቅዋ አይጠቅም፣ የዘር ብዙ አይጠቅም። ነገ መልካም ስራ ብቻ ነው በአኼራ የሚጠቅመው። ያ ረቢ አላህ። አላህም ምን አለ? ማአግና ዐንሁ ከሱ አልጠቀመውም፣ ማሉሁ ገንዘቡ አልጠቀመውም፣ ወማ ከሰብ ያፈራቸውም ልጆቹ አልጠቀሙትም አለ አላህ። አቡለሃብ ኩንያው ነው። ስሙ ዓብዱል ዑዛ ይባላል። አቡለሃብ ተብሎ የተጠራው ይላሉ ፊቱ ያንቀለቅላል። ለሃብ ማለት እኮ የእሳት ነበልባል ማለት ነው። ፊቱ እንደዛ የሚያምር የተመቸው ነበሩ። ሲያዩት ያምራል። ምን ያደርጋል የጀሃነም ሰውነት። አላሁ አክበር። አላህ ግን ምን አለ? ሰየስላ ይጨመራል፣ ናረን እሳት ውስጥ ይጨመራል። ዛተ ለሃብ የመንቀልቀል ባልተቤት የሆነች ያቺ እሳት የምትንቀለቀል ናት። የምትንቀለቀል እሳት ውስጥ ይጨመራል አለ አላህ። ወምርአቱሁ አይ ሰተስለ ምርአቱሁ ምን እሱ ብቻ ነው፣ ሚስቱም ትጨመራለች አለ አላህ። የማን ሚስት? የአቡለሃብ ሚስት። ስሟ ማን ይባላል? አርዋ። ኩንያዋ ማን ይባላል? ኡሙ ጀሚል። የማናት ሚስት? የአቡለሃብ። የማናት እህት? የአቡ ሱፊያን። ይችም ጀሃነም ውስጥ ትጨመራለች አለ አላህ። እሷም ተንኮል ነበራት እንዴ? አዎ ተንኮል ነበራት። ወላህ እንጨት ተሸክማ ትመጣለች ይላሉ። ይሄ ንጉስ አቡ ሱፊያን በጊዜው ንጉስ ነው። ወንድሟ ንጉስ ነው። ባሏ በጊዜው ባለሀብትና ሰው የሚወደው አቡ ለሃብ ያው ጠማማም ቢሆንም ማለት ነው ትልቅ ደረጃ ያለው ነው። እሷም በራሷ አቅም ያላት ሰዎች ናት፣ ሰው ናት። እንደዚህ ሁና ለበረካው የጀሃነሙ በረካ እንዳያልፋት እሾህን ሂዳ ገጠል ተሸክማ ትመጣለች። ነብዩ ዘንድ የሚወጡበትና ሶሃቦች የሚወጡበት መንገድ ላይ ያንን እሾህ ከስክሳ መልእክተኛውንና ሶሃባዎቹን እንዲወጋቸው በረካው እንዲያልፋት እኮ ነው። የእሳቱ በረካ ለምን ይለፋት? አሁን ራሷው ሂዳ ሰራተኛ ማዘዝ ትችላለች፣ በገንዘብ ማስመጣት ትችላለች። ምን በወጣት በረካው ለዲኗ እንዲህ ናት እሷ። አላሁ አክበር። ተሸክማ እሾህ እንጨትን ተሸክማ ትመጣና ፈተጥረሁሁ ፊ ሰቢሊ ረሱልላህ መልእክተኛው መንገድ ላይ ትጥለዋለች። ሐታ ዩዕቀረ ሁወ ወአስሓቡሁ እሳቸውንና የመልእክተኛውን ባልደረባ ያ እሾህ እንዲወጋቸው አንጥታ ትሰር መንገዳቸው ላይ ትጥላለች። ማን ይቺ የአቡለሃብ?